ዛሬ በጣም አሞ ነበር እንዴ?
አዎ ትንሽ ነው ያመመኝ። አትጨነቂብኝ። ለራሴ ስራ ደክሞሻል እንዴ የምትመጪው?
ድካሜ አንድ ባሌን ካላተረፈልኝ ምን ትርጉም አለው ብለህ ነው?
ያው ያቅምሽን እያደረግሽልኝ አይደል? ከዚህ በላይ እኔ ምንም አልፈልግም።
ደግሞ እንደምወድ ታውቃለህ አይደል? ካንተ ውጪ ህይወቴ ውስጥ ማንም እንዲኖር አልፈልግም።
አውቃለሁ። እኔም ፈጣሪ አንቺን ባይሰጠኝ ኖሮ እንዲሆኝ ማን አብሮኝ ይኖር ነበር?
እንጃ። ግን ፈጣሪ ችግርን ወደ አንተ ሲያመጣ ሊያጠነክር ካስቦ ነው የሚሆነው።
እሱስ ልክ ነሽ። ይህም ቀን ያልፍና ደስተኛ እንሆናለን።
አዎ የኔ ባል። ግን አንድ ጥያቄ ልጠይቅህ።
ጠይቅኝ። ምንድን ነው?
ካንተ ውጪ ምንም ነገር እንደማላደርግ ምን ያህል ታምነኛለህ?
ሙሉ በሙሉ አምንሻለሁ። የታመመን ሰው ማን ይፈልጋል? ሌላ ሴት ብትሆን ገና መታመሜን ስታውቅ ነው ትታኝ የምትሄደው።
እሺ በቃ እንደዛ የማታስብ ከሆነ ጥሩ ነው።
ግን ለምን ጠየቅሽኝ?
አይ ምንም፣ ያው ስራ ውዬ ስመጣ ብቸኝነት የሚሰማክ መስሎ ስለተሰማኝ ነው።
አይ አንቺ ያለሽልኝ አይደል? እንዴት ብቸኝነት ይሰማኛል?
እሺ በቃ እርቦሃል እንዴ? ምግብ አቅርበን እንብላ አይደል?
አይ በቃኝ፣ ቅርብ ሰዓት ነው የበላሁት። ይልቅ አንቺ ለራስሽ አቅርቢና ብይ።
አይ እኔማ እዛም በልቻለሁ፣ ያው ላንተ ነው እንጂ።
አይ በቃኝ። ቅድም እኮ ቤዛ ፈልጋሽ መታ ነበር። ደወለችልሽ?
አይ አልደወለችልኝም። ለምን እስክመጣ አትጠብቀኝም ነበር?
እቸኩላለሁ ብላ ሄደች።
በቃሽ፣ ለማንኛውም ደውልላታለሁ። እኔ ውስጥ የምሰራው ስራ አለኝ። አንተ እስከዛ አረፍ በል እሺ።
ቆየሽ እንዴ ከመጣሽ?
አይ ገና መግባቴ ነው።
ታዲያ ስራ ለምን አልጀመርሽም?
ገና መግባቴ ነው። ትንሽ እረፍት ላደርግ ብዬ ነው። ነው ወይንስ አይቻልም?
መቼም ባለቤቱ በእጄ ነው ብለሽ ነው አይደል እንደዚህ የምትሆኝ?
እኔ እንደዛ አላልኩም። ትንሽ ደግሞ መንገዱ crowded ነው። ለዛ ነው እንጂ እኔ እንደማላረፍድ አንተም ታውቃለህ።
እሱም አውቃለሁ። መቼም ያው ከጊዜ በኋላ የሚመጡ አዲስ ባህሪያቶች አይጠፉም ብዬ ነው።
ሊሆን ይችላል። አንተ ዛሬ ምነው በጠዋት ገባ?
አይ ሌሎች ሰራተኞች ሳይገቡ ላግኝሽ ብዬ ነው።
ቀስ ብሎ አይደርስም? በጠዋት መገናኘቱ ለምን አስፈለገ?
ያው ማታ ናፍቆቴን ሳልወጣ አይደል ጥለሽኝ ሄድሽው?
የጨረስን መስሎ ሲሰማኝ ነው ተነስቼ ሄድኩት።
አዎ ብንጨርስም መጀመሪያ የነበርሽበት ስሜት ሳይጠፋ መሄድሽ ግን አስደብሮኛል።
የትኛው ስሜት?
ብዙ ነገር ተስማምተሽ መጥተሽ እምቢ አልሽ። እኔ ግን እንደሌላው አላስደበርኩሽ።
አሁን መናገር የፈለግከውን ለምን በግልጽ አትናገርም?
ማታ እኮ እንደዛ በጣም ከፍቶሽ ስታለቅሽ ሳለባብልሽ እንኳን ሄድሽ።
እሱ በጣም ስላሳሰበኝ እኮ ነው በጠዋት ላይ የመጣሁት።
እሱ የራሱ የሆነ ምክንያት አለው። እሱንም ልነግርህ ነበር እኮ፣ ግን እንደማትረዳኝ ሲገባኝ ተውኩት።
ማለት ምን ብለሽ ነው የምትነግሪኝ? ምን ሆነሽ ነው የምታለቅሽው?
ምንም አልሆንኩም፣ ግን በቃ ምንም ነገር ለማንም ብናገር ማንም ሰው አይረዳኝም።
በእናትሽ አትነፋረቂ። ምን እንደሆንሽ ለምንድን ነው የማትናገሪው?
ምን ልንገርክ? በቃ ተወኝ፣ ምንም አልነግርህም።
ምን ነው እንደዚህ ማድረጋችን ደበረሽ እንዴ?
እየቀለድክብኝ ነው።
ሲጀመር ማለት ነው ክብር አይወደለሽም። ይህን የመሰለ ጊዜን ደግሞ እየተነፋረቅሽ ባታበላሽብኝ ደስ ይለኛል።
እኔም እኮ ፈልጌ አይደለም ማለቅሰው፣ ውስጥ ያለው ብሶት ፈንቅሎ ሆድ ስለባሰኝ ነው።
እኔ እስከሚገባኝ ችግርሽን ተረድቼ እየረዳሁሽ እንደሆነ ነው የሚሰማኝ።
ልክ ነህ፣ እየረዳኸኝ ነው አውቃለሁ።
አሁን ማልቀስሽን አቁሚ።
አሁን ተነስ እናውጣልኝ ከቤቴ።
አሁንማ ምን እሰራለሁ? የምፈልገውን ነገር አግኝቻለሁ። አመሰግናለሁ። እንደዛ ባዶ ክፍል ውስጥ እንኳን ትተሽኝ ሄደሽ ምን ሆንክ እንኳን ብለሽ አልደወልሽ።
እሱ እኮ እኔን አይመለከተኝም። የተስማማነው ለተወሰነ ሰዓት ነበር። ከዛ ተነስቼ ሄድኩኝ።
በነገራችን ላይ ምን ተማምነሽ እንደሆነ እንደዚህ ጥጋብ ጥጋብ እንደሚልሽ አላውቅም።
እኔ ምንም አልተማመንኩም። እውነታውን የተናገርኩት።
ቢሆንም እኮ ገና ገንዘቡን እኮ አልወሰድሽም።
እሱንማ ሳትወድ በግድ ትሰጠኛለህ። ለእሱ ብዬ መሰለኝ እዚህ ሁሉ ነገር ውስጥ የገባሁት።
እንደዛ ከሆነ የምልሽን ሁሉ ታደርጊያለሽ። ካልሆነ ግን
አውቃለሁ፣ መናገር አይጠበቅብህም።
አንቺ ማለት ከዚህ በኋላ የእኔ ንብረት ነሽ። እንደፈለግኩ የማድረግ መብቱ አለኝ።
በፈጠረክ እንደዚህ አይነት የወረደ ስራ አትስራ። እንዴ ቆይ አንተ ትንሽ እንኳን ለስምህ አትጨነቅም እንዴ?
ምን ነው ከአንቺ ጋር መታየት ክፋት አለው እንዴ?
እኔ እንደዛ አላልኩም፣ ግን ቢያንስ መጥፎ ስራ አትስራ እንጂ።
እሺ የእኔ መካሪ፣ ለዚህ ከሆነ በጣም ወድስ።
ምን እየሆንክ ነው?
እንዴት ዋልክ? ምን ነው ሩት የለችም እንዴ?
አዎ፣ በዚህ ሰዓት እኮ ስራ ነው የምትሆነው።
አንተስ እንዴት ነው አሁን? ህመሙ ቀነሰልህ?
ይመስገን ነው። ማታ እንቅልፍ እየነሳኝ ተቸገርኩ እንጂ በዛ ላይ ለ5 ደቂቃ እንኳን መቆም አልችልም፣ ያዞረኛል።
አይዞህ እሺ። እኔም እኮ የምጠይቀው ሰው አጥቼ እንጂ እንደምንም ብዬ አሳክም ነበር።
አረ አንቺ ምን አስቸገረሽ? ፈጣሪ እንዳለ ያደርገኛል።
ሩትስ ቆይ ሚስትህ አይደለች እንዴ? እንደዚህ ሆነ እንዴት እጇን አጣጥፋ ትቀመጣለች?
እያወቅሽ የአቅሟን እኮ እየሞከረች ነው፣ አልሳካላት እንጂ።
አረ እንደዚህማ ከባድ አይሆንም። የምትወደውን ሰው ምንም ሆነ ማዳን ትችላለህ።
ሳትሞክር ቀርታ ይመስልሻል? አልሆን ብሏት ነው እንጂ።
አይ እኔ አንተን የመሰለ ባል ቢኖረኝማ ኩላሊቴን ሸጬም ቢሆን አሳክመው ነበር።
አይ እንደዛ እንዲሆን እኔ ራሱ አልፈቅድም። ሰው እንዴት ራሱን እየጎዳ ሌላውን ያድናል?
ትዳር አይደል እንዴ? ባሉ አይደለ? ሌላ ከዚህ የበለጠ ነገር ብታረግልህስ?
ከዚህ በላይ እንድትጨነቅብኝ አልፈልግም።
እሺ እንግዲህ እኔ የተሰማኝን የነገርኩ። ቆይ ግን ገንዘቡ ቢገኝ ሕክምናው ምን ያህል ጊዜ ነው የሚፈጀው?
እዚሁ ሀገር ውስጥ ስለሆነ ግፋ ቢል ግማሽ ቀን ነው። ሌላው ደግሞ በመድኃኒት ይስተካከላል።
አይ እንደዛ እንኳን ከሆነ ጥሩ ነው፣ ተስፋ አለ።
በሚገባ ገንዘቡ ከተገኘ ሕክምናው ይህን አያስጨንቅም።
ለማንኛውም ልሂድ ብዬ ነው የመጣሁት። አሁን ደህና ነህ? አሪፍ ላይ ነው ያለኸው።
አመሰግናለሁ። እኔ እኮ 2 ቀን ሩት በሌለችበት ስትመላለሽ ለፋሽ ብዬ ተጨነቅኩ።
ችግር የለውም። እኔ እሷን ፈልጌ አይደለም የመጣሁት፣ አንተን ልይ ብዬ ነው።
በጣም አመሰግናለሁ።
ለማንኛውም አይዞህ፣ እየመጣሁ አይሃለሁ። እሺ ሰላም ዋል። Hello ሩት፣ ደህና ነኝ ይመስገን። ምን ነው? ማለቴ እንዴት ደወልሽልኝ? ለዛ ነው የደወልሽልኝ? አይ ምንም። ትላንት እኮ ቢሮ ሳጣሽ ቤት መጥቼ ነበረ። ምሳ ሰዓት አካባቢ ስመጣ አንቺ የለሽም። ሰፈር አካባቢ ምን ነው? ለምን ጠየቅሽኝ? ምንድን ነው? ምን ተፈጥሮ ነው? መቼስ መጥፎ ነገር እንዳልሆነ ተስፋ አደርጋለሁ። እሺ ችግር የለውም። አሁን እንገናኛለን፣ እናወራለን። እሺ መጣሁ።
Hello፣ እንዴት ነሽ? ውይ በእናትሽ የአደይ ነገር ሲጨንቀኝ እኮ ወጣሁኝ። በቃ ልጠብቅሽ አልቻልኩም።
አንቺ ቢሮ እኮ መጥቼ አጣሁሽ። የት ሄደሽ ነው?
አዎ ከቀን ወደ ቀን የማጣው እየመሰለኝ እየፈራው ነው።
አንቺ ደግሞ ልጁ ለራሱ ታሟል፣ አታሟርቺበት።
እኔ ምን አድርጌ እንደማድነው ግራ ገብቶኛል።
አይ የሆነ መንገድ ተፈልጎማ ከዚህ ነገር መገላገል አለበት። ካልሆነ በኋላ ጸጸቱን አትችይውም።
ቆይ እሺ፣ አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
ሩት፣ እኔ እንደዚህ አይነት ነገር አትጠይቂኝ። ወይስ ራሴን ባንቺ ቦታ አድርጌ ከእሱ ጋር እንዳስብ ፈልገሽ ነው?
ደግሞ ያው ለምሳሌ አይደል፣ ምን ችግር አለው?
እሱማ ችግር የለውም ግን ያስጠላል። አዳነን የመሰለ ልጅ በሀሳብ ብቻ መተው።
አንቺ ያምሻል እንዴ? ምንድን ነው የምታወሪው?
አንቺ ቀልዴን ነው ባክሽ። ቆይ ምን ልትነግሪኝ ነበረ ቸኩለሽ የጠራሽኝ?
አይ የሆነ ነገር ላማክርሽ ነበር ግን ፈራው።
እንዴ ይሄን ያክል ምንድን ነው? ቆይ ምን አድርገሽ ነው? ንገሪኝ እስቲ።
አይ በጣም ከባድ ነገር ነው ማለት በቃ ከማድረጌ በፊት ነበር ላማክርሽ የሚገባው።
ታዲያ ምንድን ነው የተፈጠረው? ቆይ ለምን በስርዓት አትናገሪም?
ታውቂያለሽ፣ እኔ በትዳሬም ሆነ በባሌ በጣም ደስተኛ ነበርኩኝ። ግን በቃ እሱ ሲታመምብኝ ያልሆነ ውሳኔ ወሰንኩ።
ምንድን ነው እንለያይ ያልሽው እንዴ?
አይ እንደዛ እንኳን አላልኩትም፣ ግን አለቃዬ ብዙ ጊዜ እንደሚያስቸግረኝ ነግሬሽ ነበር አይደል?
አዎ። እሱን ደግሞ ከዚህ ወሬ ጋር ምን አገናኘው?
ይገናኛል። አንዳንዴ ከኔ ጋር ጥሩ ጊዜ ካሳለፍሽ የሆነ ነገር አደርግልሻለሁ ይለኝ ነበር። ግዴታ ደግሞ ባሌን በህይወት ለማቆየት ገንዘብ ያስፈልገኛል። ሌላ አማራጭ አልነበረኝም።
ሩት፣ አደረግኩት እንደማትይኝ ተስፋ አለኝ።
አዎ በቃ ራሴን በጣም እየወቀስኩኝ ነው። አሁንም እኮ ስለጨነቀኝ ነው የምነግርሽ።
አንቺ ግን ምን አይነት ጨካኝ ሴት ነሽ?
ባለጌ ነሽ በጣም።
ምን ነካሽ? እሱን ለማዳን እኮ ነው ያደረግኩት።
አይመስለኝም። አንድ ገንዘብ ያለው ሰው ስታገኚ ያ ምስኪን ባልሽን ከነ በሽታው ልትታየው አስበሽ ነው።
አረ በፈጠረሽ ምንድነው ቆይ የምታወሪው?
ትሰሚኛለሽ? እንኳን እኔ እሱ ራሱ ምን እንደሚልሽ አስበሽዋል? አንቺ የትም ተጋድመሽ ባመጣሽው ብር መታከም የሚፈልግ ይመስልሻል?
እሺ ቆይ ምን አባቴ ላድርግ? አይኔ እያየ ቢሞት ነው የሚሻለው?
እሱን አላቅልሽም። ለማንኛውም እኔ ከደሙ ንጹህ ነኝ። የሆነ ነገር ቢፈጠር ዝም ነው የምለው፣ አይመለከተኝም።
ቆይ ምን ሆነሽ ነው እንደዚህ የምትሆኚው? ምን አድርጌሻለሁ?
አይ ምንም፣ ብቻ ይሄ ነገር ቶሎ ማወቅ አለበት። በኋላ ከህመሙ ቀድሞ ይሄ ነገር እንዳይገለው።
አረ ምን ሆነሽ ነው አንቺ ልጅ? ምንድን ነው የምታወሪው?
እኔ ነግሬሻለሁ። እንግዲህ የፈለግሽውን ማድረግ ያንቺ ምርጫ ነው።
እሺ ቆይ እኔን ማን ነው የሚረዳኝ?
Hello ሩቴ፣ እንዴት ዋልሽ?
ደህና ነኝ አባቴ፣ እንዴት ዋልክ?
ደህና ነኝ። ምን ነው ቆየሽ? ስራ በዛብሽ እንዴ?
አዎ ትንሽ ስራው አጨናነቀኝ። ምን ነው አመመህ እንዴ?
አረ ደህና ነኝ። የመምጫ ሰዓት ሲያልፍ እኮ ምን ሆና ነው ብዬ ተጨንቄ ነው።
አረ ደህና ነኝ፣ ትንሽ ስራ በዝቶብኝ ነው።
እሺ በቃ ዋናው ደህና መሆንሽ ነው።
ቆይ ምን ሰምተህ ነው?
አይ ምንም አልሰማውም። Check ላድርግሽ ብዬ እኮ ነው የደወልኩት።
አይ አልመሰለኝም። ቤዛን ቤት መታ ነበር እንዴ?
አዎ ጠዋት መታ ነበር።
ምን አለች? የነገረች ነገር አለ? ሳትዋሽ ንገረኝ።
አረ ምንም የለም። ምን ልትነግረኝ ትችላለች?
እርግጠኛ ነህ አይደል አባቴ? ከኔ የምትደብቀው ነገር የለም አይደል?
ሩቴ ምን ሆነሻል? ተፈጠረ ነገር አለ እንዴ? ሰላም አይደላችሁ?
አረ ሰላም ነው። ያው ዝም ብዬ ለማወቅ ነው የጠየቅኩህ።
ምንም የነገረችኝ ነገር የለም አልኩሽ አይደል እንዴ? ደጋግሞ መጠየቁ ለምን አስፈለገ?
እሺ በቃ የኔ ውድ፣ እና ስመጣ ምን ይዤልህ ልምጣ?
እኔ ምንም አልፈልግም። ዝም ብለሽ ነይ።
እሺ በቃ ትንሽ ነው የቀረኝ፣ እመጣለሁ።
እሺ በቃ ቻው።
ልወጣ ስል ይፈልግሻል ብለውኝ ነው የመጣሁት።
አዎ ትልቅ የምስራች ልነግርሽ ነው ያስጠራሁሽ።
እየወጣው ነበር፣ እቸኩላለሁ። ንገረኝና ልሂድ።
ይሄኔ ቤት ገብቶ ፊልም ለማየት እኮ ነው እንደዚህ የምትቸኩዩ።
እሱ አንተን የሚመለከትክ አይመስለኝም። አሁን የምትነግረኝን ንገረኝና ልሂድ።
ለማንኛውም ሁለተኛ እድል ልሰጥሽ አስቤያለሁ።
ስለምን ሁለተኛ እድል ነው የምታወራው?
የባለፈው ገንዘብ ደግሞ ገብቶልሻል።
ለዚህ ምስጋና ባያስፈልገውም ለችግሬ ግን ስለተባበርከኝ አመሰግናለሁ።
ምንም አይደል። ነገ ደግሞ በድጋሚ ጥሩ ጊዜ እንድናሳልፍ ፈልጋለሁ። መቼም ቅር አይልሽ ማለት?
አይ እኔ አልችልም። ያኔም ገንዘቡ በጣም ስላስፈለገኝ እንጂ የኔ ህይወት እኮ እንደዛ ሆኖ አይደለም።
እየቀለድሽ ነው? እኔ እንደ ትልቅ ሰው አውርተን እንግባባለን ብዬ እንጂ እኮ ገንዘቡን ይዤ ማስገደድ አላቃተኝ።
ስማ፣ በገንዘብክ የምትገዛ ሴት አድርገህ እንዳታስበኝ እሺ።
እኔ እንደዛ አላልኩም። ያንን ሁሉ ገንዘብ ሳወጣ እኮ ስለምወድሽ እንጂ ለ5 ደቂቃ ስሜቴ ብቻ ብዬ አይደለም።
በጣም ይቅርታ፣ እኔ አንተ መሆን አልችልም። በጣም የምወደው ባል አለኝ። ገንዘቡንም ደግሞ የፈለኩት ለእሱ ማሳከሚያነት ነው።
ይሄን የፈጠራ ወሬሽን ወደዛ አድርጊልኝ።
መቼም አላምንሽም።
ከፈለክ የሰርጋችንን ፎቶ አሳይሃለሁ።
እስከ ዛሬ እየቀለድሽብኝ ነበር ማለት ነው። እኔ ከዛሬ ነገ እኮ የራሴ አደርግሻለሁ ብዬ ተስፋ እያደረግኩ ነበር።
እንደዛ እንድታስብ ስላደረግኩ በጣም ይቅርታ። ግን እኮ እዚህ የሚሰሩት ሰራተኞች በጠቅላላ ባለትዳር መሆኔን ያውቃሉ።
ዝም በይ። ደግሞ አፏን ሞልታ ታወራለች እንዴ?
ጋደም አትልም እንዴ?
ሩቴ፣ የምነግር ነገር አለ ብለሽ ወዴና ጮሹ በዛው ትጠፊያለሽ
እንዴ? ልብስ እስክቀይር እንኳን መጠበቅ አቃተክ እንዴ?
ካነጋገርሽ የሆነ ደስ የሚል ነገር እንዳገኘሽ ያስታውቃል እኮ።
እሱማ አዎ፣ ዛሬ በጣም ደስ የሚል ቀን ነው።
ቆይ ምን ተገኝቶ ነው? ደሞዝ ጨመሩልሽ እንዴ?
አይ እንደሱ እንኳን አይደለም። ከሱ የባሰ ትልቅ ነገር ነው ያገኘሁት።
እና ምንድን ነው? የስራ እድገት ነው እንዴ?
አንተ ደግሞ ትልቅ አታውቅም እንዴ? እስኪ ከስራ ወሬ ውጣ።
እና ሌላ ምን ልገምት? በቃ ራስሽ ንገሪኝ።
የኔ ባል በቃ ካሁን በኋላ ደህና ልትሆንልኝ ነው። ከህመም ልድንልኝ ነው። ገንዘቡን ሙሉ በሙሉ አግኝቻለሁ።
ሩቴ አውቀሽ ነው አይደል? ለእኔ ተስፋ ለመስጠት ብለሽ። እኔ ስለመሞት አላስብም።
የአባቴን ቀን ይስጠኝ። የምሬን ነው። ገንዘቡን አግኝቻለሁ።
ወይኔ አምላኬ ተመስገን። ሩቴ ምን እንደማደርግልሽ አላውቅም።
ለአንተ ከዚህ በላይ በሆንልክም በጣም ደስ ይለኝ ነበር።
ፈጣሪ ከዚህ ሁሉ ሰው መሃል መርጦ አንቺን የሰጠኝ ለዚህ ነው። እድሜ ልኬን ባገለግልሽ ራሱ የአንቺን ውለታ ከፍዬ አልጨርስም።
አባቴ ምንም ውለታ የለብህም፣ አትጨነቅ እሺ። ደግሞ እኮ ሚስትክ ነኝ።
አላውቅም፣ ግን ሁሉም ነገር ከአቅሜ በላይ ሆነብኝ። ደስታውን እንኳን እኮ መቆጣጠር አቃተኝ።
በቃ አሁን ደስተኛ የምንሆንበት ጊዜ ነው። ምንም ሊያስደብሩን የሚችሉ ነገሮችን አናወራም። ተስማማን?
አዎ ተስማምቻለሁ።
ስለዚህ አሁን መኝታ ቤት ገብተን አረፍ እንበል። እኔ በጣም ደክሞኛል።
እሺ።
ልደግፍ?
ነርቺ። እውነት ለመናገር በጣም ደስ ብሎኛል። ከዛሬ ነገር የሆነ ነገር ሆኜ አንቺን ሀዘን ውስጥ ምከት እየመሰለኝ ስፈራ ነበር።
አሁን ሁሉም ነገር ተስተካክሏል። ከዚህ በኋላ ምንም የሚያሳስበን ነገር የለም። እሺ።
ግን ይህን ሁሉ ገንዘብ ከየት አመጣሽው?
ይሄ ጥያቄ አስፈላጊ አይመስለኝም። ዋናው አንተ ደህና ሁን እንጂ ገንዘቡ ከየትስ ቢመጣ ምን አስጨነቀክ?
ያው ባውቀውና ገንዘቡን የሰጠንን ሰው ባመሰግነው ደስ ይለኝ ነበር።
አይ ችግር የለውም። አንተ አትጨናነቅ እሺ። አሁን እኔ ስራም ስለምውል አንተ ብቻ ራስን ጠብቅ።
እኔ ግን በጣም እድለኛ ሰው ነኝ አይደል?
እንዴት እንደዛ አልክ?
አንቺን የመሰለች ሚስት አለኝ አይደል? ቢከፋኝ ባዝን ከጎኔ ሆና የምትንከባከበኝ ወርቅ ሚስት ሰጥቶኛል።
አይ እድለኛማ እኔ ነኝ። የሚንከባከበኝ ባል ሰጥቶኛል።
እንፎካከር እንዴ? እንደሱ ይሻላል።
ፉክክሩን የሚያስጀመርከው አንተ እኮ ነህ።
ያው እውነቱን ስናገር ወደ ፉክክር ያመጣሽው እኮ አንቺ ነሽ።
ወረኛ። አሁን በቃ ዝም ብትል ነው እሺ የሚሻልክ።
ይሄ ሳቅሽና ደስታሽ ከጠፋ ቆይቶ ነበር።
ይኸው ዛሬ ተመለሰ አይደል? ውዱ ባሌ እንደሚተርፍልኝ ሳቅ።
የኔ ሚስት ናፍቀሽኛል እኮ።
ይቅርታ በጣም እኔ አሁን ይህን ማድረግ አልችልም።
ምን ነው ችግር አለ እንዴ?
አይ ምንም የለም። Please በቃ ምንም ነገር አትጠይቀኝ። በቃ ዝም ብለን እንተኛ።
እሺ፣ ግን እንደዚህ ያደረገሽን ነገር ባውቀው ጥሩ ነበር።
ምንም ነገር የለም አልኩ እኮ። በቃ ተኛ፣ አሁን ተኛ።
ቁርስ ላቅርብ እንዴ?
በቃኝ። አሁን ሰዓትም እየሄደ ነው።
እሺ፣ የደረስክበትን ቶሎ ቶሎ አሳውቀኝ። ስራ መቅረት ስለማልችል ነው እንጂ ብቻህን ባትሄድ ደስ ይለኝ ነበር።
እሱ ችግር የለውም፣ ብቻዬን እሄዳለሁ።
ምን ሆነህ ነው ቀዝቀዝ ያልከው? ደብሮሃል እንዴ?
ኧረ አልደበረኝም። ግን ለምን ጠየቅሽኝ?
አይ የእውነት ፊትክ ያስታውቃል እኮ እንደደበረክ። ምን ሆነህ ነው?
አልደበረኝም አልኩሽ እኮ፣ ዝም ብዬ ነው።
ዝም ብለክ አይደለም። ለምን አትነግረኝም? ያስከፋውክ ነገር አለ እንዴ?
መከፋት ሳይሆን ማታ ያሳየሽኝ ፊት ትንሽ ስለደበረኝ ነው። ጥሩ ጊዜ ስናሳልፍ እኮ የመጀመሪያችን አይደለም።
አንተ ያልገባ ብዙ ነገር ስላለ ነው። ብቻ አንድ ቀን ትረዳኛለህ።
እኮ። አሁን ለምን አትነግሪኝም ታዲያ?
አይ አይሆንም። መጀመሪያ ታከም፣ ከዛ ቀስ ብሎ ይደርሳል።
አይ ሳትነግሪኝ አልሄድም። ከእኔ ጋር ሌላ ስሜት ውስጥ ለመግባት የሚያስፈራሽ ነገር ምንድን ነው? ባልሽ እኮ ነኝ።
እንዴ አሞሃል እኮ። አንድ ነገር ብትሆንስ ብዬ ስለተጨነቅኩ እኮ ነው።
ብቻ ችግር የለውም። አንድ ነገር ብቻ መልሽልኝ። ሌሊቱን ሳስብበት ነበር ያደርኩት።
ምንድን ነው? እሺ ንገረኝ።
ገንዘቡን ከየት እንዳመጣሽው ማወቅ እፈልጋለሁ።
ኡፍ አንተ ደግሞ በቃ ይህን ጥያቄ ይህን ተወኝ። አሁን ወደ ሐኪም ቤት ሂድ፣ በጠዋት አታርቀኝ።
እሺ በቃ ተይው፣ አላስጨንቅሽም።
ይኸውልህ የኔ አባት፣ እኔ ራሴ ጊዜው ሲደርስ እነግርሃለሁ። አሁን አንተ ብቻ ስለ ራስህ ጤና አስብ።
እሺ ለማንኛውም ወደ ስራ አትሄጂም? አብረን እንውጣ።
አይ እኔ እንኳን ትንሽ አረፈድ አድርጌ ነው የምወጣው።
እሺ በቃ እኔ ልውጣ።
እሺ።
አዳና የለም።
ሰላምታ አይቀድምም? ደግሞ ከመቼ ጀምሮ ነው እሱን ብለሽ መምጣት የጀመርሽው?
ስሚ፣ ከአንቺ ጋር ያለኝ ነገር በቅቶኛል።
ቆይ አንቺ በእኔ ቦታ ብትሆኝ ምን ታደርጊ ነበር?
አሁን በዚህ ቆሻሻ ገላሽ ያንን ምስኪን ልጅ ልታታልዪው ነው ማለት ነው?
የቆሸሽኩት እኮ የእሱን ህይወት ለማትረፍ ብዬ ነው።
አይ አይ፣ ከዚህ ጀርባማ የሆነ ነገር አለ። እድሜ ልክሽን ስትማግጪ ኖረሽ ዛሬ ስትገኝ የፈጠርሻት ዘዴ ነች።
ኧረ አንቺ ልጅ ግን ምን ነክቶሻል? ቆይ ምንድን ነው የምታወሪው?
እውነቴን ነው። ይሄ ልጅ አይናገርም ብለሽ አይደለ እንደዚህ የምትጫወቺበት?
ሲጀመር ይሄ እኮ አንቺ የሚመለከት ጉዳይ አይደለም። ቆይ ለምንድን ነው በእኛ መሀል የምትገቢው?
እሱ በጣም ስለሚያሳዝነኝ፣ አንቺን ደግሞ በደንብ ስለማውቅሽ።
ምንድን ነው ይሄ ነገር? ሌላ ነገር አላችሁ እንዴ? ለነገሩ እኔ በሌለውበት ስትመጪ መጠርጠር ነበረብኝ።
እንደዛ ማድረግ ብችልማ ደስ ይለኝ ነበረ። ከአንቺ በላይ ደስተኛ አደርገው ነበር።
አሁንም የከለከለሽ የለም። እሱ ከፈቀደልሽ ትችያለሽ።
ለማንኛውም በቅርቡ እውነቱን ማወቁ አይቀርም። እስከዛ የምትሰጪውን መልስ አስቢበት።
አታስቢ፣ እኔ ጋር ያለው እውነት ስለሆነ ምንም ማሰብ አይጠበቅብኝም።
እንደሱ ከሆነ ጥሩ። ለማንኛውም እሱ ያለ መስሎኝ ነበር የመጣሁት።
ጠብቂው፣ ይመጣል። እኔ ግን ስራ ስላለኝ መሄድ አለብኝ።
እኔም ስራ አለብኝ። ማታ ግን ሁለታችሁንም ላናግራችሁ እፈልጋለሁ። እስከዛው ድረስ ግን ቻው።
መጥተሻል እንዴ? ዛሬ የማትመጪ መስሎኝ ነበር።
ስራ አይደል እንዴ? እንዴት እቀራለሁ?
ምናልባት ዛሬ አብረን ስለምናመሽ ያው አርፍደሽ የምትገቢ መስሎኝ ነበር።
እሱን እኮ እንደማልችል የነገርኩ መሰለኝ።
ቆይ ለአንቺ ስሜት አለኝ ብዬ ስለነገርኩሽ ነው እንዴ እንደዚህ የምትሆኚው?
ትሰማኛለህ? እስካሁንም እዚህ የቆየሁት ስራዬን ስለምወደው ነው እንጂ እንደዚህ የምታስጨንቀኝ ከሆነ ስራዬን ለቅቄ እሄዳለሁ።
ቆይ ቆይ፣ ያን ሁሉ ገንዘብ የተቀበልሽ መቼም ለአንድ አዳር ነው አትይኝም አይደል?
እንዴ እየተስማማ ነው ለዛ መስሎኝ።
ቢገባሽ የእኔ እንድትሆኝና በጣም ስለምወድሽ ነው ያንን ሁሉ ውለታ የዋልኩልሽ።
እኔ መቼም ያንተ እንደማልሆን እወቅ። በጣም ይቅርታ።
ያ እከካም የሆነ ባልሽ ያሳጣሽን ፍቅር ልስጥሽ እኮ ነው ያልኩሽ።
የእሱን ስም እዚህ ጋር አታንሳ። ችግር ከኔ ጋር ነው፣ ከኔ ጋር መጨረስ ትችላለህ።
ለማንኛውም በምልሽ ነገር ብትስማሚ ይሻልሻል። የምወደውን ነገር ለማግኘት ምንም ነገር አደርጋለሁ።
የፈለግከውን ልታደርግ ትችላለህ። እኔን ግን መቼም አታገኘኝም።
እስቲ አንድ ቆንጆ ቪዲዮ ልጋብዝሽ።
እባክህ ይሄን ቪዲዮ አጥፋልኝ። ቆይ እኔን ለምን አትተወኝም? ከተማው በሙሉ ሴት አይደል እንዴ? ለምን ሌላ አትፈልግም?
እኔን ከአንቺ ውጪ ማንም ደስተኛ ሊያደርገኝ አይችልም።
ከዚህ በላይ ከአንተ ጋር ማውራት ያለብኝ አይመስለኝም። በቃ እኔ ስራዬን እለቃለሁ።
እና ለባልሽ የት ላስቀምጥለት?
ከፈለክ ደውለህ ስጠው።
ቁጭ በይ።
እባክህ ካሳልፈኝ ውጣበት።
ገንዘቤን በልተሽ የትም አትሄጃትም።
በፈጠረህ እኔን ልቀቀኝ። በቃ ተወኝ። እኔ ምንም አላደርግልህም።
የመጨረሻ አንድ እድል ነው የምሰጥሽ። አስቢበት።
ምንም የማስብበት ነገር የለም። ያለኝ አማራጭ ከዚህ ቢሮ መውጣት ነው። በቃ።
ይሄን ቢሮ ለቀሽ ትወጪና ያለሽበት መጥቼ እገልሻለሁ።
ብቻሽን ብዙ አስቀመጥኩሽ አይደል? መድኃኒቱን እኮ ላስቀምጥ ብዬ ነው የታዘዘልኝ።
አረ ችግር የለውም። ቅድም ያየሁትን አበባ የገዛው መቼም ለኔ ነው።
ለአንቺ ደግሞ ቀይ አበባ ምን ያደርግልሻል?
እና ለሩት ነው አትለኝም?
ነው እንጂ ሌላ ለማን ሊሆን ይችላል?
የምር ስታስበው ግን እሷ የምትወድ ይመስልሃል?
ምን ጥያቄ አለው? ባሉ አይደለም? በጣም ነው እንጂ የምትወደኝ።
አይምሰልህ። አንተ ለእሷ ሁለተኛ ሰው ነህ። አንዴ ስላገባች እንዴት እንደምትፈታ ግራ ስለገባት ነው እንጂ ቆየች ከጠላች።
ዛሬ ግን በሰላም የምታወሪው ነገር እየታወቀሽ አይመስለኝም። ሚስቴን እኮ ነው እያማሽልኝ ያለሽው።
ለእኔም እኮ ጓደኛዬ ነች። ስለማውቀው ነገር ነው እየነገርኩ ያለሁት።
ጓደኛዋ ከሆንሽማ ለእሷ መከራከር ነበረብሽ።
ለማንኛውም አንተ ሰሞኑን ታመህ ተኝተህ እሷ ካለቃዋ ጋር ጥሩ ጊዜ እያሳለፈች ነበር።
ዛሬ ጤነኛ አትመስኝም። ምን ነክቶሻል? ከዚህ በኋላ ደግሞ ህመም የለም። ሐኪም ቤት ሄጄ መድኃኒት ሰጥተውኛል። ደህና ሆናለሁ።
አይ ዋናው ደህና መሆን ነው። ለማንኛውም ግን አንድ ነገር ልንገርህ፣ የእሷን መጥፎነት ስታግን የራስን ሰው ፍለጋ ብዙ አትንከራተት። እኔ ያለሁልህ።
እና እሷን ትቼ ከአንቺ ጋር እንደሆነ እየጠየቅሽኝ ነው?
አዎ፣ እውነቱን ስታቅ ብቻ እንዳትሆን አስቤልህ ነው።
ለማንኛውም አሁን ሌላ ነገር ውስጥ ሳንገባ ተነስተሽ ውጪ።
ተው፣ እውነቱን ስታግን ይጸጽታል።
ተነሽና ውጪ፣ ውጪ፣ ተነሽ።
ሰላም፣ እንዴት ዋልክ?
ሰላም ነበር።
ሩትን ፈልጌ ነበር የመጣሁት።
ምን ነው በሰላም?
አይ እኔ ባለቤቷ ነኝ። የት እንደሄደች ማወቅ እችላለሁ?
የሩት ባለቤት? ኦ፣ የሩት ባለቤት አንተ ነህ እንዴ? እንኳን ደህና መጣህ።
የት እንደሄደች ማወቅ እችላለሁ?
አይ አላውቅም። ጠዋት ትንሽ አለመግባባት ተፈጠረና ወጣች።
ምን ነው በሰላም? ምን የማያስማማ ነገር ተፈጠረ?
ያው ታውቅ የለ ሴት ልጅ ፍቅሯ ሲጨምር እኮ እንዲህ ነው የሚያደርጋት።
ማለት ስለምን ፍቅር ነው የምታወራው?
ወንድሜ ተሸውደሃል። ስሜትን ሳልረዳ አልቀርም። ሩት ግን አትወድም። በቃ ተዋት፣ ሌላ ሰው ፈልግ።
ህጋዊ ሚስቴ እኮ ነች። ደግሞ ደስተኛ ነን። እንዴት እንደዛ ልታስብ ቻልክ?
እሷ ከኔ ውጭ የምትወደው ሰው እኮ የለም። ደግሞ በቅርቡ አብረን ለመኖር እያሰብን ነው።
እንዴት ነው የምታወራው? ሩት እንደዚህ አይነት ሰው አይደለችም። ከኔ ውጭ ደግሞ ከማንም ጋር ግንኙነት የላትም።
እርግጠኛ ነህ? ከአንተ ውጪ ወንድ አታውቅም?
አዎ፣ ሩት ከቤተሰቦቿ ቀጥሎ በህይወቷ ውስጥ ያለሁት አንድ ወንድ እኔ ብቻ ነኝ። በሱ ደግሞ እርግጠኛ ነኝ።
ለማንኛውም ሊያስደብር ይችላል፣ ግን አንድ ነገር ላሳይ።
ማለት አልገባኝም። ይሄ ምንድን ነው?
እንዳየኸው ነው። አንተ ለእሷ የቤት ሰራተኛዋ እንጂ ባሏ እንዳልሆንክ ግልጽ ነው። ደግሞ አበባ ይዘህ መምጣት።
አይ ይሄ ውሸት ነው። ይህንን ማመን አልችልም።
የምሬን ነው፣ የቀለድኩ አይደለም። ሚስትህ ከዚህ በኋላ የእኔ ብቻ ነች።
አይ ይሄ ውሸት ነው። ይህንን ማመን አልችልም።
እመነው፣ ከዚህ በኋላ የአንተ ሚስት የሚባል ነገር የለም። የኔ ሆናለች።
ወይኔ አምላኬ፣ እንዴት ብዬ ነው የምነግረው? እውነት ግን ይረዳኛል? እባክህ ፈጣሪ ወይ አንተ አግዘኝ። ደህና ዋልክ አባቴ?
ደህና ነኝ። ቢሮ መጥቼ ደግሞ የለሽም።
አዎ፣ ያው አንተ ሐኪም ቤት ስለሄድክ ለአንተ አንዳንድ ነገሮች ለማዘጋጀት ብዬ ነው ቶሎ የወጣሁት።
አሁን አይደል እንዴ ቤት የገባሽው? ከስራ ደግሞ ገና በጊዜ ነበር የወጣሽው።
አዎ፣ በዛው አንዳንድ ነገሮችን እኮ ለመግዛት ወደ ገበያ ሄጄ ነበር። አንተስ በሰላም ነው ቢሮ የመጣኸው?
ምን ነው መምጣት አልነበረብኝም? እዚያ ያስቀመጥሽው ነገር አለ?
ኧረ እኔ እንደዛ አላልኩም፣ ደከምክብኝ ብዬ እኮ ነው።
እኔማ አንድ ሚስት ያሳክመኝ ደስተኛ ሆንኩ ብዬ ነበር። ደስታዬን ላካፍልሽ መጣ አንቺ የለሽም። በምትኩም ማላቃቸውን ብዙ ነገሮች አወቅኩኝ እንጂ።
ይህ የማላቃቸውን ነገር ማለት?
ያው ከኔ ውጪ ካለቃሽ ጋር ስላለሽ ግንኙነት፣ ሌላም ሌላም ነገር።
እንዴ ማን ነው እንደዛ ብሎ የነገረክ? እኔ ከማንም ጋር ምንም ግንኙነት የለኝም።
ዝም በይ ቀጣፊ! በአይኔ ያየሁትን ቪዲዮ ውሸት ነው ብለሽ ታሳምኝኝ ነው?
ስለዚህ ያንን አውሬ አግኝተው ነበር ማለት ነው?
አሁን ዝም ብለሽ አፍሽን አትክፈቺ። ለምጠይቅሽ ጥያቄ መልሱን ብቻ መልሽልኝ።
ምንም የምመልስልክ ነገር የለኝም።
ስለዚህ ያንን ውሻ እኔ ላይ ደርበሽ ስትጫወችብኝ ነበር ማለት ነው።
እባክህ የምነግርህ አንድ ነገር ነው። ከሱ ውጪ ምንም ነገር ነግሬህ ላሳምንህ አልችልም።
መጀመሪያም ቤዛ ያለችኝ ነገር እውነት ነበር። አንቺን አምኜ እሷን አስወጣኋት። አንቺ ግን ዋሸሽ። ገና አንገትሽን ነው የምቆርጠው። አሁን ቀጥ ብለሽ ተነስተሽ ከዚህ ቤት ውጪ ውጪ!
እንዴ አዲ፣ ለምንድን ነው ራስን እንደዚህ የምትጎዳው?
ያቺ የተረገመች ጓደኛሽ ጉድ ሰራሽ። አንቺን መስማት ነበረብኝ።
እኔ እኮ እንድትጎዳ ስለማልፈልግ ነው ነገሩን ቶሎ የነገርኩ።
እኔ መች ገባኝ። ያን ሁሉ ዘመን አምኛት ተጫወተችብኝ።
ተው በቃ፣ አንተ ስላመንካት የምታጣው ነገር አይኖርም። ፈጣሪ ደግሞ የልብህን ይቆጥርልሃል።
ተይኝ እስኪ። ገና ለገና ታሟል ይሞታል ብላ አይደል የትም ሄዳ የምትካደመው?
እሱ ሰው እኮ ትዳሩን ለማፍረስ እንከን ነው የሚፈልገው።
እሷ ግን እኮ እንደዚህ አይነት ሴት አልነበረች። ማን እንደቀየራት አላውቅም።
ያው የተሻለ ነገር ስታገኝ ምን ታድርግ ብለህ ነው። መጀመሪያም የሚወድ ሰው ካልሆነ ከባድ ነው።
ሰውየውን ግን ገለዋል። እኔ በህይወት እያለሁ ሁለቱ አንድ ላይ አይሆኑም።
እሷ እንደተወች አንተም መተው ነው ያለብህ። ጠንካራ ሁንና ፈላጊ እንዳለህ አሳያት።
አዎ እንደፈለገች የሆነች ስትመጣ ስለመቀበላት አይደል ተጫወተችብኝ።
አንዳንዴ የሚገፉንን ሰዎች መግፋት መልመድ አለብን።
በጣም ይቅርታ ለእኔ ብለሽ እንደዛ ይሆንሽ አልሰማ ብዬ ስላባረርኩሽ ይቅርታ።
ችግር የለውም። እኔ አንተ ስትጎዳ ማየት አልፈልግም። በጣም እኮ ነው የምታሳዝነኝ።
ከዚህ በኋላ ምን ያሳዝነኛል? ረሳታለሁ። ከሰው እንኳን አልቆጥራት።
በቃ አሁን መጠጡን ተወውና ማረፍ አለብህ። ተነስ ተነስ።
ምንድን ነው እዚህ ምን ታደርጊያለሽ?
አይዞህ አትደንግጥ። በህይወት ምርጡን ጊዜ እያሳለፍን ያደር ነው።
ያምሻል እንዴ? እኔ ሰክሬ ነው። አንቺ ምን ነክቶሽ ነው?
እኔ ደግሞ ከአንተ ጋር ያለኝን ግንኙነት ለማጠንከር የምፈልገው ጊዜ ነበር።
አንቺ ምን ሆነሻል? አሁን ትንሽ ከዚህ ክፍል ውጪ።
ወዴትም አልሄድም። እንደፈለክ ተጠቅመህብኝ ሂጂ አትበለኝ።
እሺ ሩት ብትመጣ ምንድን ነው የምንሰጣት መልስ? አረ በፈጠረሽ ውጪልኝ ከዚህ ክፍል።
አንተ አሁንም ስለ እሷ ስሜት ትጨነቃለህ እንዴ? እሷ ያንን ሁላ ነገር አድርጋ እንዴ! ቆይ አንተ ሞኝ ነህ እንዴ?
እሷ ምንም ታድርግ እስክንለያይ ድረስ መጠበቅ ነበረብኝ። ደግሞ ፈልጌው አይደለም ያደረኩት።
እኔ ነኝ ያስገደድኩ አይደል?
አቦ ተይኝ። አሁን ምን አድርግ ነው የምትይኝ?
አይኔን እያየህ አውራኝ። አንተ ውሻ ጭራሽ ከጓደኛ ጋር ተኝተህ ትጠብቀኛለህ?
ከዚህ በኋላ ድጋሜ እጅሽን ብታነሺ የማትዋጪ ዕዳ ውስጥ ነው የምትገቢው።
ምታኛ፣ ይኸው እንደፈለክ አድርገኝ።
እኔ አልመታሽም። ከዚህ በኋላ ግን ላይሽ አልፈልግም። እሺ? እዛ የምትጋደሚበት ሄደሽ ያኖርሽ።
ስለዚህ እኔ እንደዛ ስላደረግኩ ነው አንተ ዛሬ በአልጋችን ላይ ሌላ ሴት አስተኝተህ የጠበከኝ?
አዎ፣ አንቺ ሄደሽ ካለቃሽ ጋር አልተኛሽም?
ስማ፣ እኔ እንደዛ ለማድረጌ ምክንያት ነበረኝ። ያን ነገር እንዳስረዳክ እንኳን እድሉን አልሰጠኸኝም።
ምንም አልሰማሽም። እንዲህ ለማድረግ የሚያበቃ ምንም ምክንያት ሊኖር አይችልም።
ስለዚህ አንተ ልክ ነህ። ዳግመኛ ወደ ህይወት አልመለስም። ግን አንድ ነገር ልነግርህ እፈልጋለሁ።
ሲጀመር ለመሄድ ተዘጋጅተሽ ነበር። ሰበብ አይደለም የምትፈልጊው? ይኸው ሂጂ።
እንደፈለግክ ማሰብ ትችላለህ። ለማንኛውም ግን ዶክተሩ ጋር ሄጄ ነበር። መድኃኒቱን በስርዓት ከወሰድክ ሙሉ ለሙሉ ጤነኛ ልትሆን እንደምችል ነግሮኛል።
አውቃለሁ። የገንዘብሽ ጉዳይ አሳስቦሽ ከሆነ እንደምንም ብዬ በቅርቡ መልስልሻለሁ።
አይ እንደዛ አይደለም። ለማንኛውም እንዴት ይሄን መረዳት ያቅትሃል? እኔ ለስሜቴ ብዬ ከሌላ ሰው ጋር እንዴት ልተኛ እችላለሁ?
እሺ ታዲያ ምክንያትሽ ምንድን ነው? ምን አሳማኝ ምክንያት ልትነግሪኝ ነው?
ገንዘብ ሊያበድረኝ የሚችል ዘመድም ሆነ ጓደኛ አልነበረኝም። ግዴታ ደግሞ አንተን ማሳከም ነበረብኝ። ለዛ ነው ካለቃዬ ጋር ተኝቼ ገንዘብ አምጥቼ አንተን ያሳከምኩክ። ለማንኛውም አመሰግናለሁ።
ወዴት ልትሄጂ ነው? አንዴ እናውራና መሄድ ትችያለሽ።
አልችልም። ለማንኛውም በኋላ መጥቼ ልብሴን ወስዳለሁ። አሁን ያቺ ሴት እያለች እዚህ መቆየት አልችልም።
እባክሽ እንደዚህ የሚሰብር ነገር ተናግረሽኝ አትሂጂ።
አልችልም። መልካም ጊዜ ይሆንላችሁ።
አይ እንዴት ነሽ? ምን ነው?
ምንም አልሆንኩም።
ለምንድን ነው የከፋሽ?
ምንም አልከፋኝም።
ደግሞ ያ የቀለም ጣሳ የመሰለ ሰውዬ ነው ባለ እያልሽ ስትፎክሪለት የነበር?
እሱ አንተን አይመለከትም። ከቻልክ አንተ ጋር ያለውን ቪዲዮ አጥፋልኝ።
አንድም የመጣሁት ለሱ ነው፣ ፍላጎትሽን ለማወቅ። አንዴ ባልሽ አይቶት የለ እኔስ ምን ያደርግልኛል?
ገና ልክ እንደሆነ ስትናገረኛለህ እንዴ? ትንሽ እንኳን አታፍርም?
ያው ባልና ሚስት አይደላችሁ ማወቁ አይቀርም ብዬ እኮ ነው።
ለማንኛውም እዚህ ቢሮ ዛሬ የመጨረሻ ቀኔ ነው።
ይሄ ደግሞ ምን ማለት ነው?
ማለትማ ከዛሬ ጀምሮ ስራዬን ለቅቄ ወጥቻለሁ እያልኩ ነው።
ምን ማለት ነው? መቼም በእኔና በአንቺ መሀል በተፈጠረው ምክንያት አይደለም ስራ የምትለቂው አይደል?
ሌላ ምን ምክንያት አለኝ? እስከ ዛሬም ስሰራ የነበረው በሽተኛ ባሌ ለማሳከም ብዬ ነው እንጂ ተቀጥሬ የመስራት ፍላጎቱ አልነበረኝም።
እና የኔ ድርጅት መጠባበቂያ ነበር ማለት ነው?
ከዛም በላይ ነበር።
አንቺ እንዴት እንዴት ነው የምትናገሪው? ቆይ የድርጅቴን ስም እያወረድሽ እንደሆነ ታውቁሻል?
ድርጅቱን የሚያወርደውማ አንተ የሚመጡ ሴቶችን በጠቅላላ ለስሜት ስለምትጠቀምባቸው ነው።
አያይ መስመር ባንተላለፍ ቆንጆ ነው። አሁን ቢሮ ለቀሽ ውጪልኝ።
አመሰግናለሁ። እስከ ዛሬ እዚህ መስሪያ ቤት ስራ በጣም ደስተኛ ነበርኩ።
አውርተሽ ከጨረስሽ እዚህ ቦታ ላይ በጣም ብዙ መቀመጥ ይፈልጋል። ተነስተሽ ውጪ።
ሩት በፈጠረሽ አምላክ አንዴ አውርተን እንፍታው።
ምንም የምናወራውም የምንፈታውም ነገር የለም።
ከመጀመሩ እንደዚህ ጨካኝ ሆንሹ? እንደዚህ እኔ ላይ ትጨክኛለሽ ብዬ አስቤ አላውቅም ነበር።
ከዚህ በኋላ ይሄን ሀሳብህን ለቤዛ አድርግላት። እሷ ናት የማጨክንብህ።
ሩቴ ሩቴ ሙች ምንም ፈልጌ ያደረኩት ነገር የለም። እኔ እንኳን እንዳስረዳሽ ፍቀጅልኝ እስኪ።
ምንድን ነው የምታስረዳኝ?
እንደዛ ተለጣጥፋችሁ እኮ ነው ያገኘኋችሁ።
እባክሽ መጀመሪያ አዳምጪኝ። በንዴት እየጠጣው እሷ ነች መታ ወደማልፈልገው ነገር የከተተችኝ።
እናንተ ማቆም አትችልም ነው ወይስ እሷ ስላደረገችው እኔም ልበቀላት ብለህ ነው?
እኔ እንደዛ አላሰብኩም። ምን እንደተፈጠረ እንኳን አላውቅም። ሁሉንም ነገር ያወቅኩት ጠዋት ሲነጋ ነው። ሩቴ አጥፍቻለሁ፣ ይቅርታ አድርጊልኝ። ይቅርታ አድርጊልኝ።
እሺ እሺ፣ በቃ ተነስ ተነስ።
እኮ ይቅርታ አድርገሽልኛል?
አዎ አድርጌልሃለሁ። ተነስ።
ስለ ሁሉም ነገር በጣም ይቅርታ። ልረዳሽ ይገባ ነበር።
አለፈ አይደል? በቃ አሁን ተወው፣ እንርሳው።
አውቃለሁ ነገሩን ለመርሳት በጣም ከባድ ነው፣ ግን በቃ ሁሉንም ነገር ትተሽ ይቅርታ አድርጊልኝ።
እሺ ይቅር ብዬሃለሁ አልኩ እኮ። ለምንድን ነው ዝም የማትለው? ከዚህ በኋላ እኔም ሆንኩ አንተ የምናደርገውን ነገር በጠቅላላ እየተመካከርን ነው እሺ የምናደርገው።
እሺ ደስ ይለኛል። ከዚህ በኋላ እንድትከፊብኝ አልፈልግም።
ደግሞ አንተም ስራ ትጀምራለህ፣ እኔም በተረፈው ገንዘብ የራሴን ስራ እየሰራው ጥሩ ህይወት እንኖራለን።
አዎ ከዚህ በኋላ ምን ነገር አያጣላንም። ወደ ድሮ ደስታችን እንመለሳለን።
አባቴ ምን እንዳደርግልህ ትፈልጋለህ?
አዎ አሁን ላይ ጊዜ እፈልጋለሁ አይሆንም ስለምትይኝ ነው እንጂ ቆንጅዬ ሴት ልጅ ብትወልጂልኝ ደስ ይለኛል።
እሱማ መች ይቀራል፣ ግን ትንሽ ጊዜ እፈልጋለሁ።
እኔ አሁን ነው የምፈልገው።
የምርህን ነው እንዴ? ያንተ ቀልድና ቁም ነገር እኮ አይታወቅም።
በዚህ ቀልዳለሁ። ልጅ ምን ያህል እንደምወድ እያወቅሽ።
እኔ እንጃ። ለማንኛውም እግዚአብሔር ያውቃል። አሁን እቅፍ አድርገኝ አታስበርደኝ።